እናውቃለን። እኛ ግን ለእናንተ እንደዚህ አይነት ጥላቻ የለብንም። እንደዚህ አይነት ጥላቻ እኛ የለንም። ለምሳሌ ቁርአናችሁ ላይ ለእኛ ከፍተኛ ጥላቻ ስላለው ምን ምን ሚል የተወሰነ እንመልከት። እንደዛ ብዙ text ኦች እንትን ስለሚሉ ነው። ጓደኛ እንኳን ከኛ ጋር እንዳትሆኑ ነው የሚያስተምረው። ሰዋዊ ነገር አይደል እንዳይሰማችሁ ራሱ የሚያደርግ እምነት ነው እስልምና። እናንተ አሁን ክርስቲያን ጓደኛ አላችሁ፣ እርግጠኛ ነኝ ከክርስቲያን ጋር አብራችሁ ትበላላችሁ፣ አብራችሁ ትጫወታላችሁ፣ አብራችሁ ትሰራላችሁ። ከሃይማኖታችሁ በተሻለ እናንተ ሰብአዊነት ይሰማችኋል። ምን ይላል? ምዕመናን ከሃዲዎችን ከምዕመናን ሌላ ረዳቶች አድርገው አይያዙ። ከሙስሊም ሌላ ረዳት ጓደኛ አድርጎ መያዝ አይችልም። አንድ ሙስሊም ሱረቱ አሊምራን አያት 28 ላይ ነው እንደዛ የሚለው። ጓደኛ አድርጋችሁ በፍጹም እንዳትይዙ ይላል። ይሄ በጣም በጣም ሴጣናዊ ትእዛዝ ነው። እንደዚህ አይነት ትእዛዝ የሚያዝ ሃይማኖት ነው እንግዲህ እስልምና። ከከሌ ጋር ጓደኛ አትሁን፣ ከከሌ ጋር ጓደኛ ሁን። ይህንን ኢብን አባስ፣ ጃለሌን፣ ኢብን ከሲር በፍጹም በፍጹም ጓደኛ እንዳትሆኑ ብለው ነው የፈሰሩት። ጓደኛ ብትሆኑ እንኳን ይላል የውሸት እንደው ሙስሊሞች ክርስቲያኖች በጣም ብዙ ቢሆኑ፣ ለምሳሌ 10 ክርስቲያን ቢሆኑ አንድ ሙስሊም ብቻውን ቢሆን እንዳይጎዱኝ ስትል ከእነሱ ጋር ጓደኛ መሆን ትችላለህ። እሱም ጓደኛ የምትሆነው እንዴት ነው ይላል፣ የውሸት እየሳክለት በልብህ ግን ትረግመዋለህ ይላል። ይህንን እንግዲህ ርኅሩህ አዛኝ የምትሉት አምላካችሁ ያወረደው ቁርአን ነው። ለምንድን ነው ጓደኛ እንዳትሆኑ ያዘዛችሁ? ምክንያቱስ ምንድን ነው? ከክርስቲያኖችና ከአይሁዶች ጋር ጓደኛ አትሁኑ ያለበት ምክንያት ምንድን ነው? አላህ ምን አግኝቶ ነው? ያገኘብን ምክንያት ይሄ ነው። እናንተ ያመናችሁ ሆይ አይሁዶችና ክርስቲያኖች ረዳቶች አድርጋችሁ አትያዙ፣ ከፊላቸው ለከፊላቸው ረዳት ናቸውና። እንደው ቀናተኛ ሴት ነገር አይመስልም? ባሏን ዝም ብላ የምትጨቃጨቅ ነገር፣ እንደዛ አይነት ነገር። ሁለቱ ጓደኞች ናቸውና ጓደኛ አትሁኑ አላህ ነው የሚለው። ሁለቱ ጓደኞች ስለሆኑ ምን አትሁኑ፣ ጓደኛ አታድርጓቸው። እናንተ ያላ ጭንቅላት ይገርመኛል አንዳንዴ። ግን ሙስሊሞች ትሻላላችሁ እንዳልኳችሁ፣ እናንተ ክርስቲያን ጓደኛ ይኖራችኋል ካላህ ስለምትሻሉ በአስተሳሰብ ደረጃ። እነዚያ ከመጽሐፉ ሰዎች የካዱት አጋሪዎቹም በገሃነም እሳት ውስጥ ናቸው፣ በውስጣቸው ዘወታሪ ሲሆኑ እነዚያ እነርሱ ከፍጥረት ሁሉ ክፉ ናቸው። Imagine፣ ከፍጥረት ሁሉ ክፉ ብሎ ይሰድበናል ማለት ነው። አላህ ይህ ብልግና አይመስላችሁም? ከፍጥረታት ውስጥ አንዱ ሴጣን ነው። ከሴጣንም በላይ እኔን እፎይን ወይንም ኢትዮጵያውያን ክርስቲያኖችንም ሌሎችንም ምን ብሎ ይሰድበናል? ከፍጥረታት ሁሉ ክፉ ብሎ ይሰድበናል ማለት ነው። አላህ ማለት ነው። ይሄ አላህ በጣም ባለጌ ነው። አላህ by the way ከሴጣን በላይ እንዴት እኔን ክፉ ይለኛል? ምን እሱ ብቻ ኢትዮጵያኖች ብሎ ደግሞ ነብያችሁ ስማችንን እየጠራ ይሰድበናል። ያው አይሻ ነች የተረከችው። Check ማድረግ ትችላላችሁ። ሙስሊም 528 A ላይ ኢትዮጵያ ቤተክርስቲያን ያላቸው ከፍጥረታት ሁሉ ምንድን ናቸው ይለናል? መጥፎዎች ናቸው ይለናል። አሁን ይሄ ነብያችሁ በጣም ባለጌ ነው፣ ተሳዳቢ ነው፣ ተሳዳቢ ነው። አያችሁ፣ በህይወት ብኖር ደግሞ ይላል። ያው ኢትዮጵያኖች ብሎ ጠቅሶ እኮ ነው እኛን ስማችንን ጠቅሶ ይሰድበናል። እኛ ግን እንደዛ አንሰድባችሁም፣ እኛ ተሳዳቢ ስላልሆንን። የእናንተ መጽሐፋችሁ ግን እየሰደበን እንኳን እኛ እናንተ ጥላቻ አለባችሁ ምና አንልም እኮ እኛ ውዶች፣ ለምን እንደዚህ ትሆናላችሁ? እንደዚህማ አትሁኑ። ይሄ ብልግና እኮ ነው። እኛ እንደናንተ አይደለም። እናንተ ግን በጣም በጣም ነው እንትን የምትሉት። እኛ ይኸውላችሁ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከማን ጋር? ከክርስቲያን ጋር ብቻ ይላል አይልም። ከሰው ሁሉ ጋር በሰላም ኑሩ የሚል መጽሐፍ ነው እኛ የተጻፈልን። የእናንተስ እንዳሳየዋችሁ ምን አድርጓቸው ነው የሚለው? ጓደኛ እንኳን እንዳትሆናቸው፣ ምክንያት ሁለቱ ጓደኛ ናቸውና። አብሶ ኢብን አባስንና ኢብን ከሲርን ተፍሲራቸውን ስታዩ ደግሞ ፈታ ያደርጓቸዋል። ምን አይነት በጥላቻ የናወዙ እንደሆኑ ማለት ነው። ነቢያችሁ በሕይወት ብኖር የመጨረሻ ሊሞት ንዛዜው ምን ነበረች? ክርስቲያንና አይሁዶችን አላህ ያጥፋቸው። ማንን? ክርስቲያንና አይሁዶችን ማን ያጥፋቸው? አላህ፣ ነቢያችሁ የተናገረው ማለት ነው። አላህስ ክርስቲያኖችን አስገደለ አስገደለ አስገደለና መጨረስ ሲያቅተው ራሱ አላህ ደግሞ ምን ይለናል? ራሱ አላህ ምን ብሎ ይረግመናል? አላህ ባለጌ ነው። By the way ስማችንን ጠርቶ ይሰድበናል። ስማችንን ጠርቶ ማለት ነው። እኛ ክርስቲያኖች ሙስሊሞችን ጠርተን አንሰድብም። አይሁድ ኡዜይር የአላህ ልጅ ነች አሉ አለች። ክርስቲያኖችም አልመሲ የአላህ ልጅ ነው አሉ። ከዛስ አላህ ያጥፋቸው። እንደዚህ አይነት ቆሻሻ መጽሐፍ ተሸክመ እንደዚህ እየሰደብከኝ በቀን 17 ጊዜ አላህ ያጥፋህ እያልከኝ እኔ ትጠላኛለህ አልልህም። ምክንያቱም ከሰው ጋር ሁሉ በሰላም ኑር ስለተባልኩኝ። ወደ ዋናው ወደ እንትኑ ስንመለስ ግን ሙሐመድ ምንድን ነው እሱ? አንደኛ የወረደለት ከሌሎች ነቢያት ጋር እንደማይስማማ አሳይተናል።
እፎ ይሰማ። በጣም ይቅርታ። ሱረቱል ኢምራን 28 ተፍሲሩን ማሳያቸው ምን ያህል አንድ ሙስሊም ከክርስቲያን ጋር ሲኖር እንዴት እያስመሰለ መኖር እንዳለበት የሚያሳየው።
ያ በጥርሱ ያልኩት መሰለኝ። በጥርሱ እየሳቀ ምን ማድረግ ነው ያለበት? ብዙ ሙስሊም ሰዓት ስለማይበቃኝ ነው። Sorry። በጥርሱ እየሳቀ ምን ማድረግ አለበት? ብዙ ሙስሊሞች ከሆኑ፣ ብዙ ሙስሊሞች I mean ክርስቲያኖች ከሆኑ፣ አንድ ሙስሊም ብቻ ከሆነ በጥርሱ ይስቃል፣ በልቡ ይረግመዋል። በፍጹም ጓደኛ መሆን አይችልም ነው የሚለው። ስለዚህ እንደዚህ አይነት አስተምህሮ በጣም ከባድ ነው እና ምንጠይቃችሁ ምንድን ነው እሱ ሳሂህ አል ቡካሪ ሀዲስ number 3 ላይ ለሙሐመድ የተገለጠለት አካል መልአክ ለመሆኑ ምንድን ነው ማረጋገጫችሁ? ወደ topic ኣችን ስንመለስ ምንድን ነው ማረጋገጫችሁ? እኔ ነቢይ መልአክ ነኝ አላላችሁም። አንድ verse እጠይቃችኋለሁ። አንድ ከቁርአናችሁ ላይ ጅብሪል መልአክ ነኝ ያለበትን አንድ ብቻ ስጡኝ። ወይንም መንፈሱ የሚባለው ጅብሪል ነው ትላላችሁ። አንድ ብቻ ስጡኝ። እንደዛ የተባለበትን አታመጡም። እኛ ለምንድን ነው ታዲያ በመጽሐፍ ቅዱስስ ገብርኤል ሲመጣ በምን አይነት ሁኔታ ነው የሚመጣው? ራሱን አያስተዋውቅም ወይ? ራሱን የሚያስተዋውቅ መልአክ ነው ወደ እኛ ጋር የሚመጣው። በመጽሐፍ ቅዱስ ውስጥ ስንመለከት ለዘካርያስም ሲመጣለት ጌታ I mean ተልኮ እንደመጣ መልአክ እንደሆነ ነግሮት ነው። ለሙሐመድ መጣ፣ ቀጥታ ጨመቃ ነው የገባው፣ ማንነቱን ሳይነግረው ስሙን ሳይነግረው። የመጽሐፍ ቅዱሱ ግን ስሙን ነግሮት አረጋግቶ ካላመነ ነው ስላላመነ ብቻ ነው እንትን ያለው። ስለዚህስ ምን ይላል? ያው መልአኩን መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። እኔ ማን ነኝ? በእግዚአብሔር ፊት የምቆም ገብርኤል ነኝ። አንድ አንድ verse ብቻ ጠይቃችኋለሁ ከቁርአናችሁ ላይ እኔ ገብርኤል ነኝ ብሎ ለሙሐመድ የመጣለትን ቦታ አንዲት ጠይቃችኋለሁ፣ አታመጡም። ታዲያ ገብርኤል ነው የምትሉት ኬት አምጥታችሁ ነው ቁርአናችሁ ላይ የሌለን? Okay ሀዲስ ላይ ወይንም እስቲ ተፍሲር እንፈልግ። ተፍሲር የትኛውን? ነቢይ ከሞተ ከ700 ዓመት በኋላ የመጣን አረብኛ ስለተነበበ ከአረብኛ ላይ የተጻፈን ነገር ስላነበብክ ሁሉ መረጃ አይሆንም ወዳጄ። ክርስቲያኖችም አስተውሉ። እዛ ቤት የሚሰጧችሁ መረጃ አረብኛ መጽሐፍ ከፍተው ስላነበቡላችሁ መረጃ አይሆንም። ሀዲሳቸው እንኳን የተጻፈው፣ ቡሃሪ እንኳን የተጻፈው ነቢያቸው ከሞተ ከ250 ዓመት በኋላ ነው። ከ250 ዓመት በኋላ የሆነ አረብኛ መጽሐፍ አምጥቶ ይኸው ይኸው ገብርኤል ይላል ይኸው ይኸው ስላለ መረጃ አይሆንም ወዳጄ፣ መረጃ አይሆንም። እንደዛ አረብኛም የሚነበብ ሁሉ በቃ የፈጣሪ ቃል ነው አይባልም። ኢብን ከሲር የመጣው ነቢዩ ከሞተ ከ700 ዓመት በኋላ ነው። አሉ አሉ የሚባሉ ሙፈሲሮች የመጡት ከ700 ከ1000 ዓመት በኋላ ነው። ስለዚህ እስከ 1000 ከዛ በፊት እንደዚህ እኔ ገብርኤል ነኝ ብሎ የተናገረበትን ከቁርአን ላይ አንድ verse ትሰጣላችሁ? አትሰጡም። Maybe ሰዓቴን ጨርሻለሁ። አመሰግናለሁ።
እሺ፣ እናመሰግናለን ሁላችሁንም በእውነት በጣም በጣም እግዚአብሔር ይስጥልኝ፣ ክብር ያድርልኝ፣ ጸጋችሁን ያብዛላችሁ፣ ጥበብ ማስተዋል እውቀትን ከዚህ በላይ ጨምርላችሁ። እኔ ማረፍ ስላለብኝ ነው። ይጨምር የምትሉ ሰዎች ለእኔም ማሰብ አለባችሁ። ለወንድሞቻችን እንደምታስቡ ይገባኛል።
የሚጠገብ ነገር በቃ በጣም የሚያጓጓ ነገር ስለሚናገሩ፣ እውቀት ስለሚሰጡን ነው። ግን ደግሞ እኔ ማረፍ አለብኝ፣ ነጋ ሳልተኛ። ስለዚህ እንደ ነጋ ማሳያ ላሳያችሁ ያው።
ዲያቆንዬ ችግር የለም፣ ይበቃል።
እና ስለዚህ እግዚአብሔር ይፍቀድና ማታ ደግሞ ሰብሰብ እንላለን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። የሁላችሁንም እፎይ፣ ቤቲሻ፣ መዲ፣ ሶሲኮ፣ አቢቲ፣ ማማዬ፣ ኪዩ፣ ትንሿ፣ ሌሎቻችሁም ብሩኬ፣ ሁላችሁንም ያስተማራችሁንም ሁላችሁንም እግዚአብሔር ቃለ ሕይወትን ያሰማችሁ፣ ጸጋ ይብዛላችሁ፣ የልባችሁ መሻቱን ሊፈጽምላችሁ፣ ከዚህ በላይ የምታገለግሉበትን የሐዋርያቱን ሁሉ ጸሎት በረከት ደምሳሽ እነ ነቢዩ ደምሳሽም ትክክል ናቸው ማለት ነው። ምክንያቱም ምን ብሏል? በቃ ይኸው መጽሐፍ መጣልኝ ተቀበሉኝ፣ ይኸው ራሱ ለራሱ ምስክር። Okay። ስለዚህ ፍልስፍና ቢሆንስ፣ እየተነገረ ያለው ነገር ውሸት ቢሆንስ በምን ይመዘን ቢባል በመጽሐፍቱ ይመዘናል ማለት ነው። ስለዚህ ቁርአን ለሙሴ ምስክር ሊሆን አይችልም። በሙሴ መጽሐፍ እኔ ሙስሊም ያለበትን አሳዩ። አያይዛችሁ ደግሞ እንድታነሱት የምፈልገው ነገር ሌላ ውሸት ምንድነው? እስልምና የተፈጥሮ ሃይማኖት ነው የሚባል፣ ሰው ሁሉ ሲወለድ ሙስሊም ነበር የሚባል ትልቅ ውሸት አለ። የሚነገር ውሸት፣ ይህ ስድብ አይደለም። ውሸትም ውሸት ማለት ስድብ አይደለም። እደግመዋለሁ፣ ውሸት ነው። የተፈጥሮ ሃይማኖት ሙስሊም ነው፣ ስትጠመቁ ነው ክርስቲያን ሆናችሁ፣ የተጠመቃችሁትም ሙስሊም ስለሆናችሁ ነው የሚባል ውሸት አለ እና እሱንም አያይዛችሁ ከእስልምና አንጻር ለምሳሌ መሐመድ እኔ ሙስሊሞች መጀመሪያ ነኝ ብሏል። ከሳትክበት ተጠራ ተብሏል። የሳተ ነበረ። ሙስሊም ከነበረ ለምንድን ነው የሳተው? የሳተ ማለት የማይታዘዝ ኃጢአተኛ በደለኛ ማለት ነው አይደል? ግን ደግሞ የተፈጥሮ ሃይማኖት ይላል። ደግሞ መሐመድ ደግሞ ራሱ የሳትክ ስትሆን ጠራን ይላል ቁርአኑ። እንዴ፣ ሙስሊም ከነበረ ለምንድን ነው የሳተ የተባለው? እዚህ እነዚህ ሁሉ እያነሳችሁ እንድትሄዱ እፈልጋለሁ። ቃልዬ ሀሳብን አጠቃልና ጨርስ። ከዛ ከዛ እንማማ
እንግዲህ ትንሿ
ይሄ ለክርስቶስም እንደሆነ ተናግሯል። ዮሐንስ ወንጌል ምዕራፍ 1:18ን በተረጎመበት ድርሳኑ ላይ። ስለዚህ ምን ይላል? እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ስንኳ አላየውም። ኦሪት ዘጸአት ምዕራፍ 32 ላይ አንብቡ። ሙሴ እግዚአብሔር ምን አለው? ልይ ሲለው ማንም ሊያየኝ አይቻለውም ብሎ ተናግሯል። ስለዚህ ምን አለ? አንድ ሰው እንኳ አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና ክብር ለዘላለም ኃይል ይሁን ምናምን እያለ ይቀጥላል። ስለዚህ አሁን ምንድነው እኔ እዚህ ልናገር የፈለኩት ነገር የሚታይና የማይታይ አምላክ ምናምን ሳይሆን እግዚአብሔር በመለኮትነት ክብሩ ማንም ሰው አላየውም፣ ዮሐንስ 1:18 ላይ እንደሚናገረው። ነገር ግን በመገለጥ በብሉይ ኪዳን በመገለጥ ነቢያቶች አይተውታል። በተለያየ መንገድ ራሱን እየገለጠላቸው፣ በአዲስ ኪዳን ስንመጣ ደግሞ አምላካችን በስጋ ተገልጦ አይተነዋል። ለዛ ነው የማይታየው ታየ፣ የማይሞተው ሞተ የሚባለው። ክርስቶስ ኢየሱስ በመለኮትነቱ አይታይም፣ በሚታይ ስጋ ተገልጦ ታይቷል። የማይሞተው ሞተ የሚባለው ደግሞ ክርስቶስ ኢየሱስ በመለኮትነቱ አይሞትም፣ በሚሞት ስጋ ተገልጦ ደግሞ ሞተ። ስለዚህ ምን እንላለን? የማይታየው ታየ፣ የማይሞተው ሞተ፣ የማይደክመው ደከመ እየተባለ ይነገርለታል። ስለዚህ ይሄን ለማስተካከል ነበር። ቀጥሉ እናንተ። Sorry በጣም ዲያቆን።
ችግር የለውም። እሺ፣ ጊዜ ይስጥልን። ትንሿ ቃሎት ያሰማልን። አሁን እንግዲህ 10 ደቂቃ ቃልዬ፣ 10 ደቂቃ እፎይ፣ ከዛ ማማዬ፣ ከዛ እነ ርግብ እና ቤቲ ትሰጡና ቤትዬም እንጠቀላለን ማለት ነው። ዋና የከፈትኩበት ዓላማ አሁን ትልቁ ነገር እነ አብርሃም እነ ሙሴ ህዝበ እስራኤላውያን አባታችን ያሉ ትንቢተ ኢሳያስ ምዕራፍ 64 ላይም ምዕራፍ 68 ላይም አለ። By the way አባታችን ብለው ያመልኩታል፣ አምላክም ይሉታል፣ አባታችንም ይሉታል። በእስልምናው ደግሞ አላህን አባት ማለት አይቻልም። ስለዚህ የእስራኤል አምላክ የሙስሊሞቹ አምላክ አይደለም። Okay፣ እስራኤላውያን የሚያመልኩት ያህዌን፣ እስራኤላውያን የሚያመልኩት እግዚአብሔርን አባት እና አምላክ ብሎ ይጠሩታል። በእስልምናው ደግሞ ማንም ሙስሊም አባት ብሎ አላህ መጥራት አይችልም። ስለዚህ አይገናኙም ማለት ነው፣ ፈጽሞ አይገናኙም። ስለዚህ የነ አብርሃም እምነት የነ ሙሴ እምነት አምላካቸውን አባታችን ብለው ይጠራሉ ማለት ነው። ስለዚህ ሙስሊም አልነበሩም። ሙስሊም ከነበሩ አባት ብሎ መጥራት አይችሉም። ከእስልምናም ያስወጣቸዋል።
እነዚህ ሁሉ አንድ ላይ content አድርጋችሁ በተለይ ክርስትና ላይ ብዙ ስላለን እስልምናውን፣ ቁርአኑ፣ ሀዲሱን እያሳያችሁ ትቀጥላላችሁ። ቃል እየቀጥል 10 ደቂቃ አለ። እስከዛ እፎይ ተዘጋጅ። ከዛ ማማይ።
እሺ፣ አመሰግናለሁ ያሬድ። ትንሿ ቃል ያሰማልን ብለናል። እንግዲህ አሁን መጨረሻ ላይ የገባው አንድ ወንድማችን ምን ሲል ነበረ? መጽሐፍ ቅዱስ ላይ እኔ ምን አገባኝ ምናምን እያለ ነበር የተበረዘ። ይሄ ማለት ታዲያ በምን እናረጋግጥ? ምክንያቱም ቁርአን ላይ ምን ይላል? ወደ አንተ ካወረድነው በመጠራጠር ውስጥ ብትሆን ይላል። ይሄ even ለመሐመድ ነው። መሐመድ ወደ እሱ ከወረደለት ቢጠራጠር እውነት ከአምላክ ነው ወይ የወረደልኝ ይሄ ነገር ከእውነተኛው አምላክ ነው ወይ፣ የቀደሙት ነቢያት ካመለኩት አምላክ ነው ወይ ይሄ revelation ወደ እኔ የመጣው ብሎ ቢጠራጠር ምን ማድረግ ነው ያለበት? ራሱ አላህ ነግሮታል። እነዚያ ከአንተ በፊት መጽሐፍን የሚያነቡትን ጠይቅ ብሎታል። ከአንተ በፊት መጽሐፍን የሚያነቡትን ጠይቅ። ይሄ ሱራ 10 94 ላይ የምናገኘው ነው። ስለዚህ ከአንተ በፊት የነበሩትን ጠይቅ ከተባለ ከአንተ በፊት የነበረው እውነተኛ ነው፣ ትክክለኛ ነው። ከዛ ጋር የሚጋጭና የሚቃረን ከሆነ እንግዲያውስ ተጠራጠር ማለት ነው። ስለዚህ እኛም ይህንን የምናደርገው ስለዚህ መሐመድ የተናገረው ነገር እውነት ነው ወይስ ትክክል ነው ወይስ ደግሞ ሐሰት ነው የሚለውን ነገር የምናረጋግጠው ከመሐመድ በፊት የነበሩትን መጽሐፍትን፣ ነቢያትን አስተምህሯቸውን መርምረን ነው ማለት ነው። መሐመድ ራሱ ምን ተብሏል? ሱራ 6 ቁጥር 90 ላይ፣ ሱራ 6 ቁጥር 90 ላይ እነዚያ ነቢያት እነዚያ አላህ የመራቸው ናቸው አለ። የቀደሙት ነቢያትን ማለት ነው። በመንገዳቸውም ተከተል፣ በምናቸው? በመንገዳቸውም ተከተል፣ በእርሱ ላይ ምንም ዋጋ አልጠየቃችሁም፣ እርሱ ለዓለማት ግሳጼ እንጂ ሌላ አይደለም በላቸው ይላል። ስለዚህ መንገዳቸውን ተከተል፣ የእነርሱ መንገድ ተከተል ተብሏል መሐመድ። ስለዚህ የእነርሱ መንገድ ካልተከተለ፣ የእነሱን አስተምህሮ ካልተከተለ ምን ሆነ ማለት ነው? ውድቅ ሆነ መሐመድ። ውድቅ ሆነ ማለት ምን ማለት ነው? የቀደሙት ነቢያትና የእሱ አስተምህሮ አንድ አይደለም። ካልሆነ ሙስሊሞች ሊሆኑ አይችሉም እነሱ ማለት ነው። ስለዚህ በዚህ መልኩ ነው የምንፈትሸው ማለት ነው። ይሄንን ስንፈትሽ ጠቅለል ለማድረግ ስለሆነ ቅድም የተናገርኳቸውንም አሳጥሬ ደግማለሁ ማለት ነው። የቀደሙት ነቢያት አስተምህሮ ለምሳሌ የቀደሙት ነቢያት አምላካቸውን አባታችን ብለው ጠርተዋል። መሐመድ ደግሞ ይህንን ተቃርኖ መጣ። ልብ በሉ፣ ከላይ ምን ተብሏል? መንገዳቸውን ተከተል ተብሎ ነበር። መሐመድ ተከትሏል እንዲህ? አልተከተለም። ስለዚህ ምንድን ነው ማለት ነው? የቀደሙት ነቢያት የመሐመድ አስተምህሮን ስለማይከተሉ ሙስሊሞች አይደሉም ማለት ነው። ቅድም ያቆምኩት አንድ ቦታ ነበረ። የቀደሙት መጽሐፍትና በእኔ መጽሐፍት መካከል ምንም ልዩነት የለም ብሏል። በዮሐንስ ራእይ ምዕራፍ 21 ቁጥር 8 ላይ እንደዚህ ይላል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። ስለዚህ የቀደሙት መጽሐፍት ላይ ምን የሚል አግኝተናል? ልብ በሉ፣ ከተጠራጠረ የቀደሙት መጽሐፍት ላይ ማየት እንዳለበት ተነግሮታል። ስለዚህ ሴሰኛ፣ ገዳይ፣ የሚሰርቅ ሌባ የት ነው መጨረሻው እያለን ነው? በዲንና በእሳት መቃጠል ነው። መሐመድ መጣና ምን አለ? በሳሂህ አልቡካሪ 3222 ላይ እንደዚህ ያለ፣ narrated አቡ ዳህር፣ አቡ ዳህር እንደዘገበው፣ the Prophet said፣ ነብዩ እንደዚህ ያለ፣ Gabriel said to me፣ ገብርኤል እንደዚህ ያለኝ፣ whoever amongst your followers die without having worshipped other besides Allah፣ ከአንተ ተከታዮች ማንም ሰው ከአላህ ውጪ ሳያመልክ የሞተ ቢኖር will enter paradise፣ ወደ ገነት ይገባል። ከዛ ነብዩ እንደዚህ ያለ፣ I asked, even if he has committed illegal sexual intercourse or theft፣ ይሄ ሰውዬ ዝሙት ቢፈጽምና ቢሰርቅም አለ። He replied, even then፣ አዎ እንደዛም ቢሆን። ስለዚህ በመሐመድ አስተምህሮ አንድ ሰው ዝሙትን ቢሰራ፣ ቢሰርቅ፣ ምንም ነገር ቢያደርግ ጀነት ነው የሚገባው በአላህ ላይ እስካላጋራ ድረስ። አንድ ሰው አላህን ካመለከ ዝሙት ቢሰራ፣ ቢሰርቅ፣ ምን ቢል የት ነው? ጀነት ነው የሚገባው ቢገድል፣ ምንም ኃጢአት ቢሰራ እያለ ነው። የቀደመው መጽሐፍት ላይ ግን ስናነብ ምንድን ነው የሚለው? የነዚህ መጨረሻቸው በዲንና በእሳት መቃጠል ነው ብሎ ነው የምናገኘው። ስለዚህ የመሐመድ አስተምህሮ ከዚህ ጋር የሚጋጭ ሆኖ እናገኘዋለን ማለት ነው። ሌላው አንድ የምናውቀው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ አንድ የተናገረው ነገር አለ። በመንግስተ ሰማይ መብል መጠጥ የሚባል ነገር የለም። ማግባት መጋባት የሚባል ነገር የለም። ለመክፈት ያክል እሱን በሉቃስ ወንጌል ምዕራፍ 20 ከቁጥር 27 እስከ 35 ማንበብ ይቻላል። ቁጥር 35 ላይ እንደዚህ ይላል። ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡምም እንደ መላእክት ናቸውና ይላል። ስለዚህ ከትንሣኤ በኋላ ማግባት መጋባት የሚባል ነገር የለም፣ እነርሱ እንደ መላእክት ናቸው ይላል። ሌላ ደግሞ ወደ ሮሜ ምዕራፍ 14 ቁጥር 17 ማለት ነው።
የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ስለዚህ ምንድን ያገኘ ነው? መብልና መጠጥ የለም እዛ፣ ማግባት መጋባት የለም እዛ። መሐመድ መጣና ምን አለን? ለምሳሌ በጃሚያ ትርሚዲ 3880 ላይ እንደዚህ የሚል እናገኛለን። Narrated አይሻ፣ አይሻ እንደዘገበችው፣ that Jibril came to the Prophet with her image upon a piece of green silk cloth and he said this is፣ ምንድን ነው የሚለው? ከመጀመሪያው ተርጉሞ Jibril came to the Prophet ይላል። ጅብሪል ወደ ነቢዩ መጣ with her image upon a piece of green silk cloth፣ የአይሻን እንግዲህ ምንድን ነው ስዕሏን በጨርቅ ላይ ይዞ ማለት ነው ወደ እርሱ የመጣው፣ and said, "This is your wife in the world and the hereafter"፣ እቺ በዚህም ዓለም በሚመጣውም ዓለም ሚስትህ ነች ይለዋል። አይሻን ማለት ነው። የት? በዚህም ዓለም በሚመጣውም ዓለም ሚስትህ ነች። ስለዚህ በዚህ ዓለም ሚስቱ የሆነችው በዛኛውም ዓለም ምን ትሆናለች ማለት ነው? ሚስት ትሆነዋለች ማለት ነው። በመጽሐፍ ቅዱስ ላይ ምንድን ነበር የተባለው? ቅድም መጨረሻው ስላነበብኩላችሁ ነው። ለምሳሌ ከ27 ጀምሮ ላነበላችሁ ግልጽ እንዲሁም ማለት ነው። ትንሣኤ ሙታንን የሚክዱ ከሰዱቃውያን አንዳንዶች ቀርበው ጠየቁት እንዲህ ሲሉ፣ መምህር ሆይ፣ ሙሴ ሚስት ያለችው የአንድ ወንድ ሰው ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። እንግዲያ ሰባት ወንድማማቾች ነበሩ። የፊተኛው ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውም አገባት፣ ሶስተኛውም እንዲሁ። ሰባቱ ደግሞ ልጅ ሳይተዉ ሞቱ። ከሁሉም በኋላ ሴቲቱ ደግሞ ሞተች። እንግዲህ ሰባቱ አግብተዋታልና ሴቲቱ በትንሣኤ ከእነርሱ ለማንኛቸው ሚስት ትሆናለች ነው። ምክንያቱም ሳይተካ ከሞተ ወንድሙ ይግባና በሱ ቦታ ዘር ይተካለት ነው። እንግዲህ ሰባት ነበሩ፣ ሰባቱም አገቡ፣ ግን ዘር ሳይተኩ ሰባቱም ሞቱ፣ እሷም ሞተች። ስለዚህ ለየትኛይቱ ሚስት ትሆናለች? የማን ሚስት ሆና ትቀጥላለች ነው በመንግስተ ሰማይ የእነሱ ጥያቄ ማለት ነው። ጌታ መጣና አረ እንደዚህ የሚባል ነገር የለም፣ እዚህ ምድር ላይ ነው ማግባትና መጋባት ያለው እንጂ ከዚህ በኋላማ ሚስትነት ይቀጥላል፣ ባልነት ይቀጥላል የሚባል ነገር የለም ብሎ ነው የመለሰላቸው። መሐመድ መጣና ምድር ላይ ሚስት የሆነችው እዛም መታ ሚስት ትሆናለች ብሎ ይናገራል ማለት ነው። ከዛ በተረፈ ደግሞ መብልና መጠጥ እንደሌለ ሮሜ ላይ አይተናል። መሐመድ መጣና ሱራ 52 ቁጥር 17 እስከ 24 ብታነቡ ምን ይላል? አላህን ፍሬዎቹ በእርግጥ በገነቶች በጸጋ ውስጥ ናቸው ይላል። ጌታቸው በሰጣቸው ጸጋ ተደሳቾች ሆነው በገነት ውስጥ ናቸው። የገሃነምንም ስቃይ ጌታቸው ጠበቃቸው። ትሰሩት በነበራችሁት ምክንያት ተደሳቾች ሆናችሁ ብሉ ጠጡም ይባላሉ። ምን ይባላሉ? ብሉም ጠጡም ይባላሉ። የት? በገነት ውስጥ ማለት ነው። በተደረደሩ አልጋዎች ላይ ተደጋፊዎች ሆነው በገነት ይኖራሉ። አይናማዎች በሆኑ ነጫጭ ሴቶችም እናጠናዳቸዋለን። አይናማ በሆኑ ነጫጭ ሴቶች፣ በነገራችን ላይ ነጫጭ ሴቶች ተፍሲር ላይ ገብታችሁ ብታነቡ ከንጣታቸው የተነሳ የውስጥ አጥንታቸው አጽማቸው ሁላ ይታያል ይላል። እንግዲህ ውበት መሆኑ ነው። አጽም እየታየ ውበት ሲሆን ማለት ነው። ይሄ አንደኛ ነጫጭነታቸውን ማተኮሩም ደግሞ ዘረኝነትን የሚያሳይ ነው። ምክንያቱም ነጫጭ ናቸው ማለት ጥቁር ከሆነ ምንድን ነው? መጥፎ ነው፣ አስጠሊታ ነች ማለት ነው እንደሱ አስተምሮ። ስለዚህ በጀነት ጥቁር ሴት እንዳትጠብቁ። እንግዲህ አፍሪካውያን ምን እንደሚሆኑ አናውቅም ጀነት ውስጥ ማለት ነው። ምክንያቱም ነጫጭ ሰዎች ናቸው እዛ ያሉት ማለት ነው። ይሄ አንድም ዘረኝነትን የሚያሳይ ነው። ሁለት ደግሞ በአልጋ ላይ እናጠናዳቸዋለን እያለ እዛ ወሲብና ሚስት እንዳለ ይነግረናል። መብልና መጠጥ እንዳለ ይነግረናል። ጠጅ እንዳለ ይነግረናል ማለት ነው። ስለዚህ ከቀደሙት መጽሐፍት ጋር ሙሉ ለሙሉ የሚቃረን አስተምሮ ነው መሐመድ ይዞ የመጣው ማለት ነው። ሱራ 56 ከቁጥር 34 እስከ 40 እንደዚህ ይላል። ከፍ በተደረጉ ምንጣፎች ሴቶችን መካከል እኛ አዲስ ፍጥረት አድርገን ለእነርሱ ፈጠርናቸው። እንግዲህ ድንግልናቸውም ይመለሳል እዛ ሲሆኑ ማለት ነው። ደናግሎችም አደረግናቸው ይላል። ስለዚህ በጀነት ውስጥ even አንዲት ሴት ድንግልና እየተመላለሰ ነው የምትቀመጠው ማለት ነው። ለባሎቻቸው ተሽሞርሟሪዎች እኩያዎች አደረግናቸው፣ ለቀኝ ጓዶች አዘጋጀናቸው። ከፊተኞቹ ብዙ ጭፍሮች ናቸው፣ ከኋለኞቹም ብዙ ጭፍሮች ናቸው እያለ ይናገራል። እንግዲህ በጀነት የወሲብ ስራ እንዳለ ነው የምናየው። ነጫጭ ሴቶች ድንግልና እየተመለሰ በመብል በመጠጥና በወሲብ፣ እንግዲህ ይሄ ምን አይነት ቦታ እንደሆነ መገመት በጣም ቀላል ነው። ስለዚህ ይህን ነገር ነው መሐመድ ያስተማረው። ከቀደሙት መጽሐፍት ጋር ደግሞ ሙሉ ለሙሉ የሚቃረን ሆኖ እናገኘዋለን ማለት ነው። ስለዚህ ከዚህ አንጻር ስናየው መሐመድ ለብቻው ምስክርነት የቆመ፣ ማንም ሰው ስለ እርሱ ያልመሰከረለት፣ ስለ እኛ መጽሐፍ ግን አንድ ሙስሊም መቶ ሊጠይቅ አይገባም። ምክንያቱም ቁርአን ራሱ ስለሚመሰክር ስለ እኛ መጽሐፍ፣ መጽሐፉን ሊያረጋግጥ እንደመጣ መሐመድ ተናግሯል። መጽሐፉን መከተል እንዳለ የተውራት ባለቤቶች በተውራት ይፍረዱ፣ የኢንጅል ባለቤቶች በኢንጅል ይፍረዱ ብሎ ይናገራል። ስለዚህ እኛ ጋር ያለው መጽሐፍ እውነተኛ መጽሐፍ ለመሆኑ መሐመድም even ቁርአንም መስክረዋል። ሁለተኛ ደግሞ እኛ ጋር ያለው መጽሐፍ የአንድ ሰው መጽሐፍ አይደለም።
በሆነ ጊዜ ላይ፣ በሆነ ዘመን ላይ አንድ ሰው ተነስቶ የጻፈው መጽሐፍ፣ ራእይ ተገለጠልኝ፣ ወሂ ወረደልኝ ብሎ አንድ ሰው የጻፈው ሳይሆን ብዙ ነቢያት፣ ብዙ ቅዱሳት የጻፉት መጽሐፍትን ያለው ማለት ነው። ብዙ ቅዱሳት ነቢያት የጻፉት መጽሐፍትን ያለው ከ40 በላይ የሚሆኑ ማለት ነው። ስለዚህ እያንዳንዳቸው ለአንዳቸው ምስክር ይቆማሉ። መሐመድን መስክሮላቸዋል። ለመሐመድና ለቁርአን ግን በሚያሳዝን መልኩ ከመሐመድና ከቁርአን ውጭ ምስክር የለም ማለት ነው። እናመሰግናለን።
በጣም እናመሰግናለን ቃልዬ፣ በሚገባ time ን ተጠቅማል። በጣም ሰፊ ነገር አግኝተናል። እንግዲህ ክርስቲያኖች እዚህ ያላችሁ ሙስሊሞችን ብትሆኑ አሳድሼ የመጣሁት የመኪና ሊብሬ፣ ስለዚህ የሚታደስ መኪና ይጠቀምባታለሁ፣ ከዛ ደግሞ አሳድሳታለሁ። አሁንም እጠቀምባታለሁ፣ አሳድሳታለሁ፣ በየአመቱ አሳድሳታለሁ። በሰማይ ግን እንደዛ አይደለም። ወዲያውኑ ነው። አንዱ ይተኛል፣ አንዱ ይነሳል። ከዛ ወዲያውኑ ድንግልና ይገረሳል፣ ከዛ ደግሞ ድንግልና ይመለሳል። እንደዚህ አይነት ጨዋታ በሰማይም በምድርም ዝሙት፣ በሰማይም በምድርም ወሲብ፣ በሰማይም በምድርም ስጋዊ ነገር ከዚህ ውጡ። የነቢያቱ እነ ሙሴ እንደዚህ አላስተማሩም፣ እነ አብርሃም እንደዚህ አላስተማሩም። መሐመድ ብቻ ነው ያስተማረው። ስለዚህ የእነ አብርሃም እምነት ይህ አይደለም፣ የእነ ሙሴ እምነት ይህ አይደለም። የእነ ሙሴ አምላክ ንጹሕ ቅዱስ ነው፣ ንጽህናን ቅድስናን የሚያስተምር ነው። ስለዚህ ይሄን እንድታስተውሉ ጥሪ እናደርጋለን፣ በደንብ እንድታስተውሉ። እፎይ 10 ደቂቃ አለ ወንድሜ። እፎይ።
እሺ፣ ስለ አብርሃም ትንሽ እንትን ልበልና ስለ አብርሃም ስላነሳ፣ አብርሃም ሙስሊም ነው የሚል እንትን ስላነሳ፣ አብርሃም እንዴት ነው እሱ እንደ ክርስትናው? Maybe ቀይ እያበራብኝ ነው። ይሰማላ?
ይሰማል። ቀጥል እፎይ።
እሰማለሁ። እሺ፣ እንደ መጽሐፍ ቅዱስ ባጭሩ ለመናገር ያህል አብርሃም የተፈተነበትና መስዋዕት እንዲያቀርብ የተጠየቀው ማንን ነው? ይስሐቅን ነው። ይስሐቅን ነው። መስዋዕት ለማቅረብ እንዲያቀርብ የተጠየቀው ማንን ነው? ይስሐቅን ነው። ስለዚህ ይስሐቅን ይዞ በወጣበት ተራራ ላይ በግ ተተክቶለታል። Overall ስለዚህ ማንን ነው አብርሃም ለመስዋዕት ያቀረበው ነበረ? ይስሐቅን እንጂ ይስማኤልን አይደለም። ሙስሊሞች አብርሃም ሙስሊም ነው ሲሉን ይስሐቅን ነው ለመስዋዕት ያቀረበው ብለው ያምናሉ? እንደዛ አያምኑም። እንደዛ እስካላመኑ ድረስ መጽሐፉ በግልጽ የሚነግረን ምንድን ነው? እሱ ይስሐቅን ይዞት እንደወጣ ነው። የይስሐቅ መስዋዕት እንትን መቅረብ ምንድን ነው? እሱ እንትኑ በጉ የምን ምሳሌ ነው? ያ መስዋዕቱ የምን ምሳሌ ነው ሲባል በአዲስ ኪዳን ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በነጋውም ኢየሱስ፣ I mean በነጋታውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። ይሄ ልክ ለይስሐቅ የተሰጠው በግ አይነት ክርስቶስን ማን ይለዋል? ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይጠራዋል ማለት ነው። አብርሃምን ሲያነጋግረው የነበረው ማን ነው? እሱ ራሱ ክርስቶስ ነው። ራሱ ማን ነው? ክርስቶስ ነው። ይሄንን በምን ማወቅ እንችላለን? በይስሐቅስ መሆኑን በምንም እናውቃለን? አንድ ሙሴ ነግሮናል። አሁን የሙሴን አንድ መረጃ ያዝን። እነሱ እሺ አንድ የሙሐመድን ያዙ እንበል፣ እኛ ደግሞ አንድ የሙሴን ያዝን። እንደገና ደግሞ በምን ማረጋገጥ እንችላለን? ጳውሎስ ምን ይለናል? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። ማንን አቀረበ? ይስሐቅን አቀረበ። ሁለት ምስክር አለን እኛ፣ ሶስተኛን ጨምር። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ ሶስት ምስክር አገኘን እኛ። ማንን እንዳቀረበ? ይስሐቅን። እንጨምር። መጽሐፈ ቀለሜንጦስ ምዕራፍ 5 ቁጥር 7 እስከ 8 ላይ ያ ለመስዋዕት በዛ ያቀረበው የማን ምሳሌ ነው? የክርስቶስ ምሳሌ ነው። አብርሃም ቀኔን አየ ደስም አለው የሚለው ምንድን ነው? እሱ በዛ ያየው በዛ ያነጋገረው ማን ነበረ? ራሱ ክርስቶስ ነው። ሰዓት ስለማይበቃኝ አላነበውም። ድጋሚ ቀሌምንጦስ ምዕራፍ 5 ቁጥር 5 ላይ አብርሃም እዞበት የወጣው ተራራ ክርስቶስ የተሰቀለበት ነው። በተጨማሪ ዘፍጥረት ምዕራፍ 22ንም አንብቡት። ኩፋሌን እንጨምር። ስንት ምስክር ሰጠዋችሁ ነው? አሁን አብርሃም ማንን እንዳወጣ ይስሐቅን እንደሆነ ኩፋሌን እንጨምራለን። ይሄ ሁሉ ምንድን ናቸው? ምስክር ናቸው። አብርሃም Maybe በጣም ኔትወርክ ለው እያለ ነው። እሰማለሁ።
ይሰማል። እፎይ ቀጥል፣ እኛ እየሰማንህ ነው።
እሰማለሁ። ስለዚህ አብርሃም በይስሐቅ በኩል ነው እንትን የሆነው ማለት ነው። ዘሩ የተቆጠረለት መስዋዕት ያቀረበው ይስሐቅን እንጂ እስማኤል አይደለም። እነሱ እስማኤላውያን ነን ብለው ያምናሉ። እስማኤላውያን አይደሉም። አብርሃም በእስማኤል በኩል አይደለም ዘሩ የተቆጠረው። ይህ ሁሉ ምስክር ሰጠኋችሁ ማለት ነው። እኔ ተጨማሪ ግን ከራሳችሁ ሐዲስ ልስጣችሁ። ከራሳቸው ሐዲስ እምነታቸውና ሙሐመድ የነገራቸው ራሱ ይላል። እምነታቸውና ሙሐመድ የነገራቸው ሐዲስ ራሱ ይለያያል። ሙሐመድ ራሱ የሚያምነው ማን ብሎ ነው? የቀደሙት አስተማሪዎች ምን ብለው ነው የሚያምኑት? ይስሐቅን ነው ይዞ የወጣው ብለው ነው የሚያምኑት። መሳቢ 34:45 ላይ ምን ብሎ ታሪኩ ሙሉን አንብቡት። This agrees with the story in Old Testament which says that Abraham was preparing to sacrifice Isaac. So ማንን ነው አብርሃም ለመስዋዕት ያቀረበው? አይዛክን ነው፣ ይስሐቅን ነው። የዛሬ ሙስሊሞች ግን አብርሃም ይዞት የወጣው ይስሐቅን ሳይሆን ማንን ነው ብለው ነው የሚያምኑት? ይስማኤልን ነው የሚያምኑት። ያ ለአብርሃም የዓለምን ኃጢአት የሚያስወግድ፣ ያ ኃጢአት የኔንና የናንተን ኃጢአት የሚደመስሰው ደግሞ ማን ነው? ክርስቶስ ነው። ለአብርሃም በግዝረት መልክ ቃል ኪዳን የተገባለትን ሙሐመድ ግን ይዞት የመጣው አጋንንታዊ አስተምህሮ ሴት ልጅ እንኳን እንድትገረዝ አስተምር ነው። ሴት ልጅ እንኳን እንድትገረዝ የሚያስተምር ነው። የት ቦታ ነው አብርሃም ሴት ልጅን ገርዝ የተባለው? ዘፍጥረት ምዕራፍ 17 ላይ ቁጥር 8 I think ወንድ ልጅን በስምንተኛ ቀን አስገርዝ ነው እንጂ የተባለው ሴት ልጅን የት ቦታ ነው ገርዝ የተባለው? አብርሃም የተገረዘበት ቀን ራሱ የተለያየ ነው። ሐዲሱ እዚህ ጋር እንደሚታያችሁ ሰዓት አይበቃኝም። Anyways ያ የዓለምን ኃጢአት ደው በይስሐቅ በኩል የመጣው በበግ ምሳሌ የሆነው ክርስቶስ የዓለምን ኃጢአት ያስወግዳል የተባለውን ደግሞ መሐመድ በምን ቀይሮታል? በጥቁር ድንጋይ ቀይሮታል ማለት ነው። የዓለምን ኃጢአት የሚያስወግደው ምንድን ነው ብሎ ቀይሮታል? በድንጋይ ቀይሮታል። በድንጋይ ቀይሮታል። ምን ብሎ? ያው ሱናን ናሳይ 29:19 ላይ መመልከት ትችላላችሁ። በድንጋይ ቅድም ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ የዓለምን ኃጢአት የሚባል touching them erases sin፣ ኃጢአታችሁን ድንጋዩን ከነካችሁ ይደመስሳል ብሎ በምን ቀየረው? በድንጋይ ቀየረው። ክርስቶስን ላለመቀበል በድንጋይ ቀየረው። ያ ድንጋይ ነው፣ ድንጋይ ነው። እንደዚህ ነቢያቶች ያምናሉ ወይ? አያምኑም። ምላስና ዓይን ይዞ ይነሳል ድንጋዩ የእናንተን ኃጢአት ሊደመስስ። ነቢያት እንደዚህ ያምናሉ ወይ? አያምኑም። ይህ የሚያሳየው ምንድን ነው? እሱ ከነቢያት አስተምሮ ጋር completely የሚጋጭ ነው። የተወሰነ ሰዓት ከበቃኝ ወደ እንትኑ ልግባ። ደቂቃው ያስጨንቃል። እናንተ
እጨምርልሃለሁ፣ ችግር የለውም። ሁሉም ይጨመር።
ከድር ስለገደለው ህፃን ልጅ የሚናገር ታሪክ አለና ይህንን ሀዲስ ላይ ሱናን አቢ ዳውድ I think 4950 ላይ ከድር ስለገደለው ወጣት ሲናገር ይህ ልጅ ሲፈጠርም ካፊር ነበር፣ ቤተሰቦቹን ወደ ጥመት እንዳይወስድ ነው የተገደለው በማለት ሲናገር እንመለከታለን። አንድ ሰው ሲፈጠር ሙስሊም ነው ከተባለ ሲፈጠር ከሃዲ አድርጎ ከፈጠረ አላህ ሁለት ሃይማኖት አድርጎ ነው ማለት ነው የፈጠረው። ስፈጥር በሙሉ ሙስሊም አድርጌ ነው የፈጠርኩት ካለ መልሶ ደግሞ ይህ ሰው የተገደለበት ምክንያት ሲጠየቅ ሲፈጠርም ካፊር ነበር ወይም ደግሞ ከሃዲ ነበረ፣ ቤተሰቦቹን ወደ ጥመት እንዳይወስድ ነው የተገደለው ከተባለ ለዚህ አላህ ሁለት ሃይማኖትን የፈጠረው ማለት ነው። ሲቀጥል የሰው ልጅ ሃይማኖቱ በውሃ የሚለቅ ነው ወይ? አላህ በውሃ የሚለቅ ሃይማኖትን ነው ወይ ለሰው ልጆች የሰጠው? ምክንያቱም የተፈጥሮ ሃይማኖት በውሃ የሚለቅ ነው ወይ? ከለድ አለው ወይ? በጥምቀት ይለቃል ካሉ ደግሞ ብዙ ሃይማኖቶች አሉ እንደዚህ አይነት ስርዓትን የማይፈጽሙ፣ እነ ሂንዱዝም፣ አብዛኛው ፕሮቴስታንቶች ለምሳሌ ገና በ40 እና በ80 ቀናቸው አይጠመቁም። ስለዚህ እነሱ እስኪያድጉ ድረስ ሙስሊም ናቸው እያሉ ነው ወገኖቻችን። So ይህ የማይገናኝ ነው። ብዙውን ስላላችሁ ግን መሐመድ ከነቢያት አስተምሮ የተፋለሰ ትምህርትን አምጥቷል በሚል ትንሽ ሀሳብ ልስጥና እፎይ ትቀጥላለህ፣ ምናልባት ደቂቃ ካለ ማለት ነው። በዚህ በኦሪት ዘዳግም ላይ እንዲህ ይላል አምላካችን እግዚአብሔር፣ አንተም ወንድምህን ዕብራዊውን ወይም ደግሞ ዕብራዊቱን ብትገዛ 6 ዓመት ያገልግል። እንግዲህ ሙሐመድ ስለ ባሪያ ሴቶች እና ስለ ባሪያዎች ያስተማረበትን እና መጽሐፍ ቅዱስ ደግሞ ባሪያዎችን እንዴት አስተዳድሩ እንደሚል ምክንያቱም የነቢያትን አስተምሮ ተከትዬ መጥቻለሁ ስላለ ማለት ነው። አንተም ወንድምህን ዕብራዊ ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉ፣ በሰባተኛውም ዓመት ከአንተ ዘንድ አርነት አውጥተህ ልቀቀው። ከአንተም ዘንድ አርነት አውጥተህ በለቀቅከው ጊዜ ባዶውን አትልቀቀው። ነገር ግን ከበጎችህ ከእህልህም ከወይንህም መጭመቂያ ስንቅ ትሰንቅለታለህ፣ አምላክ እግዚአብሔር እንደባረከ መጠን ትሰጠዋለህ ይላል። መሐመድ አይደለም ስጦታ ሰጥቶ ባሪያዎችን ለማሰናበት ይቅርና ሴቶችን ከያዘ ለወሲብ ባርነት ነው የሚገለገልባቸው፣ ለወሲብ ባሪያ ማለት ነው። ወንዶችን ከያዘ ደግሞ ይሸጥ ይለውጥ ነበረ። ለምሳሌ ሱናን ኢብን ማጃ 2272 ላይ ሳፊያን ለመግዛት ሰባት ባሪያዎችን ሸጦ ነው ሳፊያን የወሰደው። አስቡት፣ መጽሐፍ ቅዱስ ባሪያህን ተጠቅመህበት ወይም ደግሞ አገልግሎክ በሰላም ልቀቀው፣ ስታሰናብተው እንኳን ያለህን ስንቅ አሰንቅለት፣ ምክንያቱም እግዚአብሔር በባረከ መጠን አንተም ትሰጠዋለህ ብሎ ሲናገር እንመለከታለን። መሐመድ ግን እንደዚህ ሲያደርግ አንመለከተው። ሴቶችን ሲይዝ ለወሲብ ባሪያ ይገለገልባቸው ነበረ። 40 ሴት ለምን አትሆንም? 40ዋንም ለወሲብ ባርነት ይጠቀምባት ነበረ። ወንዶች ከሆኑ ደግሞ በባርነት ይሸጣቸው ነበረ። ሳፊያን ለመግዛት መሐመድ ሰባት ባሪያን ሸጦ ነው እሷን የወሰደው ማለት ነው። እንዲሁም እዛ ኦሪት ዘዳግም ምዕራፍ 21 ቁጥር 10 ላይ ከቁጥር 10 ጀምሮ እንዲህ ይላል። ጠላቶችን ልትወጋ በወጣ ጊዜ፣ እንግዲህ በጦርነት ጊዜ ስለተማረኩ ሴቶች ነው የሚናገረው። ጠላቶችን ልትወጋ በወጣ ጊዜ አምላክ እግዚአብሔር በእጅ አሳልፎ በሰጣቸው እና በማረካቸው ጊዜ በምርኮ ውስጥም የተዋበች ሴት ብታይ፣ ማለትም በምርኮ ሰዓት አንዲትን ሴት ብትወድ ያችን ሴት ምን አድርጋት ነው የሚለው መጽሐፍ ቅዱስ? ሚስትህ አድርጋት ነው የሚለው እንጂ እንደ ሚስትህ እንኳን አድርጋት አይደለም። ሚስትህ አድርጋት ነው። መሐመድ ግን ይህን ሲያደርግ አንመለከተውም። ለወሲብ ባሪያ ሲገለገልባቸው ነበር። እንደውም እዚህ ጋር ምንድን ነው የሚለው? አግብተሃት ከወሰድካት በኋላ ፀጉሯን ላጭላት፣ የሀዘን ልብሷን አውልቅላት፣ የቤተሰቧን ሀዘን እስክትተው አንድ ወር ጠብቃት ብሎ ከተናገረ በኋላ አግብተሃት ፈቃደኛ ካልሆነች አውጥተህ ልቀቃት ነው የሚለው እንጂ ለወሲብ ባሪያ አድርገህ ያዛት አይልም መጽሐፍ ቅዱስ። አውጥተህ ልቀቃት ፈቃደኛ ካልሆነች ማለት ነው። በትዳሩ ደስተኛ ካልሆነች አውጥተህ ልቀቃት። ሙሐመድ ይሄን ሲያደርግ አንመለከተውም። ለምሳሌ ሳፊያን በራሱ እናቷን አባቷን ከገደለ በኋላ የዛን ዕለት ነው በዛን ዕለት እሷን ወሲብ ሲገናኝ የምንመለከተው ማለት ነው። እናት አባቷን ቤተሰቧን ጀፍጅፎ ጨርሶ የዛን ዕለት እሷን በወሲብ ግንኙነት ሲገናኛት እንመለከታለን። እንዲሁም ደግሞ መጽሐፍ ቅዱስ እንደ ሚስትህ አድርገህ ያዛት ወይም ደግሞ እንደ ባሪያህ አድርገህ ያዛት አይደለም። በምርኮ የተያዘችን ሴት እንደ ሚስትህ አድርገህ ያዛት አይደለም እያለ ያለው ሚስትህ አድርጋት ነው። የ80 ሚስትህ። መሐመድ ይሄንን ሲያደርግ አልነበረም። መርየም ቀብጥያ የምርኮ ሴት ናት፣ የወሲብ ባሪያው ናት። ሚስቱ አልነበረችም። ሚስቱ እንኳን አልነበረችም። እሷ የወሲብ አገልጋይ ብቻ ናት። ስለዚህ መሐመድ የነቢያትን አስተምሮ በፍጹም ተከትሎ አልመጣም። ሙሴ ዘዳግም ምዕራፍ 5 ቁጥር 17 ላይ የባልንጀራህን ቤት አትመኝ፣ ሚስቱንም አህያውንም ሎሌውንም አትመኝ ብሎ ያስተማረ የአምላክ መልእክተኛ ነው። መሐመድ የሙሴ መንገድ ተከትዬ መጥቻለሁ ብሎ ግን የገዛ ያሳደገውን የማደጎ ልጁን ሚስት የተመኘ ግለሰብ ነው። ሱረቱል አህዛብ ቁጥር 37 ላይ የዘይድን ሚስት ተፍሲር አልቁርጥቢን ጨምሮ መመልከት ትችላላችሁ። የነቢያትን አስተምሮ ተከትዬ መጥቻለሁ ብሎ የተናገረው ነቢይ የነቢያትን አስተምሮ ሸፍኖ የራሱን አስተምሮ የገነባ እንጂ አዲስ አስተምሮን ያመጣ አይደለም። ሰው ሁሉን ነገር ስለተናገራችሁት መቀጠል ትችላላችሁ። ውይይት ስላለኝ እኔ ብዙም detail ገብቼ ማውራት አልፈልግም በዚህ ላይ።
አላህ ግን ያለ ሴት እንትን መውለድ ደግሞ አይችልም ማለት ነው፣ ወይ ደግሞ ማስገኘት አይችልም ማለት ነው። ስለዚህ ከወገብ በታች ግዴታ ወንድና ሴት ተገናኝቶ አይደለም። ይሄ አምላክ ነው። የአምላክ ስራ ደግሞ ከአእምሯችን በላይ መሆን አለበት ማለት ነው። እና ግዴታ ቅድም ሲናገር እንዴት ሚስት ሳይኖረው፣ እንዴት ግዴታ ሚስት ሳይኖረው ልጆች እንዴት ይኖሩታል የሚል እኛ የጸጋ ልጅነት ነው። ምንድነው? ሮሜ 8:15 ላይ አባ አባ ብላችሁ የምትጮሁበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለባርነት መንፈስ አልተቀበላችሁም እና ይላል። Okay፣ የተቀበልነው ምንድነው? የተሰጠን ይሄ የጸጋ ልጅነት ነው ስንል መሰጠት ነው። ይሄ ጸጋ ማለት የመሰጠት ነው እንጂ ግዴታ እግዚአብሔር አምላክ ሚስትን አግብቶ ምናምን እኛ እንደ ከሚስት ጋር ተገናኝቶ ምናምን ይሄ ሰዋዊ የሆነ አስተሳሰብ ኑሮት አይደለም፣ ወይ ደግሞ ሰዋዊ የሆነ ግንኙነት አይደለም። እኛ ልጅ አባታችን ነው ስንል የጸጋ አባትነት እንጂ የዝም ብሎ ልክ ከወገብ በታች እንዳለው ወይ ደግሞ ሰዋዊ የሆነ ነገር አይደለም። ምክንያቱም አባባ ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ፣ የተቀበልነው ስለሆነ ማለት ነው። ስለዚህ የእኛ ልጅነት የእግዚአብሔር አባትነት ደግሞ የጸጋ ነው እንጂ የባህሪው አይደለም። የባህሪው ክርስቶስ ብቻ ነው። ክርስቶስ ብቻ ነው ማለት ነው። የባህሪ ልጅ የሆነው ክርስቶስ ኢየሱስ ብቻ ነው። ስለዚህ የማቴዎስ ወንጌል ምዕራፍ 23 ከቁጥር 34 ላይ ስለዚህም እነሆ ነቢያት፣ ጥበበኞች፣ ጸሐፊዎች ወደ እናንተ ልካለሁ፣ ከእነርሱም ትገላላችሁ፣ ትሰቅላችኋላችሁም፣ ከእነርሱም በምኩራባቸው ትገፏችኋላችሁ፣ ከከተማይቱም ወደ ከተማይቱም ታሳድዳችኋላችሁ ብሎ ማን ነው ይሄ እየተናገረ ያለው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ማን ነው የሚልከው? ነቢያትን ጥበበኞችን እየላከ ያለው ማን ነው ማለት ነው? ክርስቶስ ኢየሱስ። እኔ ልካቸዋለሁ፣ የላኳቸው እኔ ነኝ ብሎ ይናገራል። Okay፣ የላካቸው ማን ነው? እግዚአብሔር አምላክ የሆነውን ክርስቶስ ኢየሱስ ነው የላካቸው። ይህም ደግሞ ሙሉን ገብታችሁ አንብቡት ማለት ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 34 ላይ ያለ ነው። እዚሁ ምን ይላል? ዘፍጥረት 12 ከቁጥር 7 ላይ እግዚአብሔር ለአብርሃም ተገለጠለት፣ ይህችም ምድር ለዘርህ እሰጣለሁ አለው። እርሷም ለገለጠለት ለእግዚአብሔር በዚህ ስፍራ መሰዊያ ስራ ብሎ ይናገራል። እዛው ማቴዎስ 23:35 ላይ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ ዘካርያስም ልጅ እስከ በራክሊዮስ ልጅም እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቁ ደም ሁሉ ይደርስባችሁ ዘንድ ብሎ ይናገራል ማለት ነው። ስለዚህ እግዚአብሔር አምላክ አብርሃምን በደንብ አድርጎ ያውቀዋል። አብርሃምም ደግሞ እግዚአብሔር አምላክ ኢየሱስ ክርስቶስን ያውቀዋል። ምክንያቱም አይቶታል። እንዴት እንዳየው ደግሞ የዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ አባታችን አብርሃም ቀንን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ሳይሞላ አብርሃም አይተሃል አሉት። አየ ሲለው እንዴት አብርሃም እሱ በቃ በስጋ የተገለጠው ያው በስጋ የተገለጠ አምላክ ነው። ሮሜ 9 ላይ እሱን አነብላችኋለሁ። በስጋ የተገለጠ አምላክ ስለሆነ እነሱ የሚያስቡት የነበር ሰው ብቻ የሚመስላቸው ነበር። እንዴት አብርሃምን አየን ትላለህ የሚል አስተሳሰብ ያዙ ማለት ነው። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ ብሎ ይናገር። ከአብርሃም በፊት አብርሃም ሳይወለድ ገና ማለት ነው፣ ሳይታሰብ ገና በጽንሰቱ ሳይታሰብ ሳይወለድ እኔ አለሁ ብሎ ይናገራል። እና በስጋ የተገለጠ አምላክ መሆኑ ደግሞ ሮሜ 9:5 ላይ ምን ይላል? 9:4 ላንብብላችሁና እነርሱም ለእስራኤላውያኖች ናቸው ልጅነትና ክብርን፣ ኪዳን፣ የሕግን መሰጠት፣ የመቅደስም ስርዓት፣ የተስፋዊቱ ቃል ለእነርሱ ናቸውና አለና አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። ከማን? ከአባቶች ነው የተባለው። ከአባቶች አስምሩበት። Okay፣ ከአባቶች ነው የመጣው ክርስቶስ ማለት ነው። አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። እርሱም ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው፣ አሚን ይላል። ስለዚህ የተባረከ አምላክ ነው። ከእነርሱ ነው፣ ከአባቶች ነው የመጣው ማለት ነው። ትስስርነት አላቸው ማለት ነው። መሐመድ ግን ስንመለከተው ወሬ ብቻ ነው። በቃ ይሄ እንደዚህ ነው፣ ሙሴ እንደዚህ ነው፣ ሙሴ ሙስሊም ነው ምናምን ነገር ይላል እንጂ ሙሴ ስለ ሙስሊም ስለመሆኑ መረጃ የለም። ይልቁስ ሙሴ ክርስቲያን ስለመሆኑ ምን መረጃ ልስጣችሁ? ክርስቲያን መሆኑ የሚያሳይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ምን አለ? ከቁጥር 2 ላይ ሁሉ ሙሴን ይተባበሩ ዘንድ በደመናና በባህርም ተጠመቁ ይልና ሁሉንም ያን መንፈሳዊ መብል ሁሉ በሉ ይላል። መንፈሳዊ መብል በሉ፣ ሁሉን ያን መንፈሳዊ መጠጥም ጠጡ ይልና ይከተለው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ማን ነበር ይላል? ክርስቶስ ነበረ። ሙሴ እና ሕዝቡን ይከተሉት የነበረ ያ አለት ማን ነው? ክርስቶስ ነበር። ክርስቶስን ነበር የሚከተሉት። ሙሴ ይከተለው የነበረ ያ አለት ክርስቶስ ነበረ ብሎ ይናገራል። Okay፣ ስለዚህ ሙሴ ክርስቲያን አልነበረም ልንለው አንችልም። ይከተለው የነበረ ክርስቶስን ነው። ስለዚህ ክርስቲያን ማለት ክርስቶስን የሚከተል ነው ማለት ነው። ስለዚህ እንደዚህ ነው። እንዲሁም ደግሞ መዝሙረኛ ዳዊት መዝሙር 2 ከቁጥር 7 ላይ ከትእዛዝን እናገራለሁ እግዚአብሔር አለ አንተ ልጄ ነህ እኔ ዛሬ ወለድኩ ይለዋል። መቼ ተወለደ ምናምን የክርስቶስን ኢየሱስ ቅዱስ ይነሳ ነበርና እኔ ዛሬ ወለድኩ ይለዋል ማለት ነው። መዝሙረኛ ዳዊት መዝሙር 2 ከቁጥር 7 ላይ። ይሄንን ደግሞ የሐዋርያው ጸሐፊ የሐዋርያ ስራ ጸሐፊ ብርሃነ ዓለም ሉቃስ ምን ይለዋል? ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አለ።
ሲደግሞ ተመልከቱ ማለት ነው። ይሄ መዝሙረኛ ዳዊት መዝሙር 2 ከቁጥር 7 ላይ የተናገረውን፣ መዝሙረኛው ዳዊት ማለት ነው፣ የተናገረውን ሉቃስ ሲደግመው እንመለከታለን ማለት ነው። ይህም ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈው እግዚአብሔር አስነስቶታል፣ ለእኛም ለልጆቹ ፈጽሟልና ብሎ የሐዋርያ ስራ ምዕራፍ 13 ከቁጥር 33 ላይ ታገኙታላችሁ ማለት ነው። ትስስርነት አላቸው። ከመዝሙረኛው ከብሉይ ኪዳን የነበረው መዝሙር ከመዝሙረኛ ዳዊት እና ሉቃስ እንዴት አድርጎ እንደሚያገናኘው ተመልከቱ ማለት ነው። የተሳሰረ ነገር ነው ማለት ነው። ከዛ እዛው ምን ብሎ ይናገራል? ነፍሴን በሲኦል አትተዋትም፣ ቅዱስን መበስበስን ያይ ዘንድ አትተዋትም ብሎ የመዝሙረኛ ዳዊት መዝሙር 16 ከቁጥር 10 ላይ ትመለከታሉ። ይሄ ትመለከታላችሁ ማለት ነው። ይሄም ደግሞ ይዞት ይመጣል። የሐዋርያ ስራ ምዕራፍ 13 ከቁጥር 35 ላይ ደግሞ በሌላ ስፍራ አለ፣ ቅዱስህን መበስበስ ያይ ዘንድ አትተዋትም ይላል። ማን? የሐዋርያ ስራ ጸሐፊ ብርሃን ሉቃስ ምዕራፍ 13 ከቁጥር 35 ላይ ደግሞ ታዩታላችሁ ማለት ነው። ስለዚህ ሐዋርያቶቹና ወይ ደግሞ ነቢያቶቹ የተሳሰሩ መሆኑን ትመለከታላችሁ ማለት ነው። አሁን ለምሳሌ ዘጸአት ጸሐፊው ሙሴ ነው ተብሎ ይታመናል ማለት ነው። እና ያንን ደግሞ የምናየው ምንድን ነው? ዘጸአት 3:14 ላይ እግዚአብሔር ሙሴ ያለና የሚኖር እኔ ነኝ አለው፣ እንዲሁም ለእስራኤል ልጆች ያለና የሚኖር ወደ አንተ ላከኝ ትላለህ አለው ይለዋል። ይህን የት ታገኙታላችሁ? ራእይ 1:8 ላይ ክርስቶስ ሲናገረው ትመለከታላችሁ ማለት ነው። ክርስቶስ ምን አለ? ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አያችሁ እንዴት እንደሚተሳሰር ከማን ጋራ? ከሙሴ ጋራ። ሙሴ የተናገረው ያ የተናገረው ለሙሴ የተናገረው ማን ነው? ክርስቶስ ኢየሱስ ነው። ያለና የሚኖር እኔ ነኝ አለ። እዚህም የምትመለከቱና ያለና የሚኖር ጌታ ሁሉን የሚገዛ ጌታ አምላክ እኔ ነኝ ይላል ማለት ነው። Okay, so እዚህ ጋር ደግሞ ስትመለከቱ ዘፍጥረት ደግሞ 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ዕብራውያን 1:10 ላይ ደግሞ ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ ሰማያትም የእጆችህ ስራ ናቸው ብሎ ይናገራል። ለማን? ለክርስቶስ ኢየሱስ ማለት ነው። ስለዚህ አስቀድሞ ዘፍጥረት ላይ 1:1 ላይ ተነገረው።
ትንፋሽሽ ተቋረጠ።
ይጨመርልኝ ፍትህ።
ትንፋሽሽ ተቋረጠ።
በጣም
ማስታወስ ኃይል ነው። ሌላ ያልተነሳ ነገር አለ እና ለምሳሌ ሙሐመድ እንግዲህ እነሱ ሙስሊሞች እንደሚያምኑት የመጀመሪያ የመጨረሻ ወይንም ደግሞ የመደምደማ ነብይ ነው፣ የመጨረሻ ነብይ ነው። ሁሉም ነቢያት እስልምናን ያስተማሩ ወይንም ደግሞ አላህ የሚባልን አምላክ ነው ያስተማሩት ብሎ ነው የሚያምኑት። እና እኛ ደግሞ ከቅድም ጀምረን እንዳየነው ቁርአንና የነቢያትን አስተምሮ መጽሐፍትን አንድ ላይ አድርገን ስናነበው የሙሐመድ አስተምሮ ከነቢያት አስተምሮ ጋር እንዴት እንደሚጋጭ፣ ፍጹም ስህተት እንደሆነ፣ እሱ ያመጣው አምላክ አለ የሚባለው አዲስ አምላክ እንደሆነ፣ በስድስተኛው መቶ ክፍለ ዘመን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ በስጋ ተገልጦ ዓለምን አድኖ ወደ ክብሩ ከተመለሰ በኋላ ነው ሙሐመድ እኔ ነብይ ነኝ ብሎ ከአረብ ምድር የተነሳ ማለት ነው። ከአረብ ምድር ሲነሳ ደግሞ ያ ክርስቶስን ሲሰብኩ የነበሩ ነቢያቶችን፣ ክርስቲያኖች የሆኑትን ክርስቶስን ሲሰብኩ የነበሩ ነቢያትን ነው እንግዲህ ሙስሊሞች ናቸው ብሎ እነሱ ላይ በእነሱ ቋንቋ የቀጠፈ ወይንም ደግሞ የዋሸ ማለት ነው። እነዚህ እሱ የዋሸባቸው ነቢያት አምላካቸው ፍጹም ከሙሐመድ አምላክ የተለየ መሆኑን እያየ ነበረ። የተነሳው አንድ ነገር፣ ያልተነሳ አንድ ነገር አለ። እሱ ምንድን ነው? አምላካችን እግዚአብሔር ያህዌ የሙሴ፣ የአብርሃም፣ የይስሐቅ አምላክ ምንድን ነው የሚለው? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ወይንም ደግሞ ኃጢአት መስራት እንደሌለብን በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር አምላካችን የነቢያት አምላክ ኃጢአትን እንደሚጸየፍ ይናገራል ማለት ነው። ለምሳሌ ዘሌዋውያን ምዕራፍ 11 ቁጥር 44 ላይ እኔ እግዚአብሔር አምላካችሁ ነኝና ቅዱስ ቅዱስም ነኝ ብሎ ይናገራል። ገብታችሁ አንብቡ። እግዚአብሔር አምላካችሁ ነኝ፣ እኔም ቅዱስ ነኝ፣ እናንተም ቅዱሳን ሁኑ ብሎ ዘሌዋውያን ምዕራፍ 11 ከቁጥር 44 ጀምራችሁ እስከ 45 ስታነቡ እግዚአብሔር አምላክ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ወይንም ደግሞ ከኃጢአት ራቁ፣ ኃጢአትን እንዳትሰሩ ብሎ ይናገራል ማለት ነው። ወደ ሙሐመድ አላህ ስንመጣው ደግሞ፣ ሙሐመድ ይዞ የመጣ አላህ ስንመጣ ደግሞ ምንድን ነው የሚለው? በአላህ ላይ ካላሻረካችሁ ወይንም ደግሞ በአላህ ላይ ሌላ አምላክ ካላመለካችሁ የፈለጋችሁትን ኃጢአት ከሰራችሁ አላህ ጀነት ይሰጣችኋል ይላል። ይህን የምናገኘው ሳሂ ቡካሪ 7487 ላይ የፈለጉትን ዝሙትንም ከሰራ አንድ ሙስሊም፣ ከሰረቀም፣ የፈለገውን ኃጢአት ቢሰራ ኃጢአት አይሆንበትም። ኃጢአት የሚሆንበት ምንድን ነው? አላህ ላይ ሌላ አምላክ ካመለከ ብቻ ነው ማለት ነው። ስለዚህ የነቢያት አምላክ ቅዱስ ነው እና ኃጢአትን ይጸየፋል። ኃጢአትን ይጸየፋል። እግዚአብሔር አምላክ ያህዌ ራሱን በሶስት አካል የገለጠው ማለት ነው። የሙሐመድ አላህ ደግሞ ኃጢአትን ይወዳል ማለት ነው። ስለዚህ ፍጹም ከነቢያት አምላክ የተለየ አምላክ ነው የሙሐመድ አምላክ። እንዲሁም ደግሞ ከአስርቱ ትእዛዛት፣ ለምሳሌ ለሙሴ የተሰጡ አስርቱ ትእዛዛት አሉ። ከአስርቱ ትእዛዛት አንዱ አትግደል የሚል ነው። መግደል ኃጢአት እንደሆነ፣ የሰውን ሕይወት ማጥፋት እንዳለብን አትግደል ይላል ከአስርቱ ትእዛዛት አንዱ። የሙሐመድ አላህ ደግሞ፣ okay፣ ሙሐመድ ይዞ የመጣ አላህ ደግሞ ምንድን ነው የሚለው? ግደለው ካፍሮቹን ወይም ደግሞ በአላህ ያላመኑትን ከአንድ ሙስሊም ከገደለ ጀነት እንደሚሰጠው ይናገራል። ይሄንን ደግሞ የምናገኘው ሳሂ ቡካሪ volume 4 book 52 ሀዲስ number 73 ላይ እናገኛለን ማለት ነው። አንድ ሙስሊም አንድን ካፊር ከገደለ አላህ ጀነት ይሰጠዋል። የአብርሃም አምላክ፣ የይስሐቅ አምላክ፣ የሙሴ አምላክ ደግሞ ምንድን ነው የሚለው? ትእዛዝን ሲሰጥ አትግደል፣ አታመንዝር፣ በሐሰት አትመስክር፣ እናትና አባትን አክብር ብሎ ይናገራል። ግልጽ ነው አይደለ? ስለዚህ የሙሐመድ አምላክ ደግሞ ምንድን ነው የሚለው? ግደለው ጀነት እሰጥሃለሁ። Okay፣ ኃጢአትንም ስራ፣ ኃጢአት ብትሰራ እኔ ላይ ሌላ አምላክ ካላመለክ ኃጢአት አይሆንብህም። የሙሴ የአብርሃም አምላክ ደግሞ ኃጢአትን አትስራ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ከኃጢአት ራቁ ብሎ ይናገራል ማለት ነው። እንዲሁም ደግሞ ነቢያት አምላካችሁን ስለ አምላካቸው ሲያስተምሩ አምላካችሁ መንፈስ እንደሆነ፣ ለምሳሌ ነቢይ ቅዱስ ዳዊት፣ አባታችን ቅዱስ ዳዊት በመዝሙሩ መጽሐፉ ላይ ምንድን ነው የሚለው? እግዚአብሔር አምላክ ሁሉ ቦታ እንዳለ፣ በሰማይ ቦታ አንተ በዛ አለ፣ በሲኦልም ቤትም ብሄድ አንተ በዛ አለ ብሎ ይናገራል ማለት ነው። ወደ መሐመድ አላህ ስንመጣ ደግሞ በአርሽ ላይ የተደላደለ ወይንም ደግሞ የተቀመጠ፣ አርሽ ላይ አንድ ቦታ ያለ ብሎ ነው ሙሐመድ እንትን የሚነግረን ማለት ነው። ስለዚህ የሙሐመድ አምላክ ከነቢያት አምላክ ጋር ፈጽሞ አይገናኝም ማለት ነው። የነቢያት ያስተማሩት አምላክ ያህዌ ራሱን በሶስት አካል የገለጠው ሁሉ ቦታ እንደሚገኝ ነው መጽሐፍ ቅዱስ የሚነግረን ማለት ነው። ሁሉ ቦታ እንደሚገኝ፣ እግዚአብሔር አምላካችንም ሁሉ ቦታ እንደሚገኝ፣ እኔ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ ብሎ ይናገራል። የሙሐመድ አምላክ ደግሞ ከሰማይ ሰማይ በላይ አርሽ ላይ የተደለደለ እንደሆነ ነው። ሌላ ደግሞ እግዚአብሔር አምላካችን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ፣ እንደሚመጣ ነቢያት ከተናገሩ በኋላ ያንን የተናገሩትን፣ ነቢያት የተናገሩትን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ስጋን ከነሳ በኋላ ያንን ስጋ ዘላለማዊ እንዳደረገውና በዛው ስጋ ደግሞ ተመልሶ ለፍርድ እንደሚመጣ ይናገራል። በማቴዎስ ወንጌል 25 ከቁጥር 31 እስከ 34 ጀምራችሁ እናንተ ሙሉውን አንብቡ። ክርስቶስ ለፍርድ እንደሚመጣ፣ የሰው ልጅ በክብር በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ፣ የሰው ልጅ ብሎ ክርስቶስ ራሱን በዛ በነሳው ስጋ፣ ያንን ስጋ ደግሞ ዘላለማዊ እንዳደረገ በዛ ስጋ ደግሞ ተመልሶ ለፍርድ እንደሚመጣ ይናገራል ማለት ነው። የሙሐመድ አላህ ደግሞ okay በቂያማ ቀን እንግዲህ ለሙስሊሞቹ ፍርድ ለመስጠት ባትን ይገልጥላታል ይላል ሱራ 68 ቁጥር 42 ላይ ከተፍሲር እብን አባስ አልጃለሌን ሁሉም እንደዛ ነው ያብራሩት። አላህ ባትን ይገልጣል። ባት ማለት እንግዲህ ሁላችሁም ታውቃላችሁ። በአማርኛ ባት ነው ብሎ ነው ያስቀመጠ ቁርአኑ።
Okay፣ የነቢያት አምላክ ግን ባት የሚገልጥ ወይንም ደግሞ እንደዚህ እንደዚህ ተብሎ ነቢያት አላስተማሩም። ራሱ ክርስቶስ ከድንግል ማርያም በነሳ ስጋ በዛው ስጋ ተመልሶ ለፍርድ እንደሚመጣ ነው። ስለዚህ የሙሐመድ አላህ ከነቢያት አምላክ ጋር ፈጽሞ ፈጽሞ አይገናኝም ማለት ነው። ስለዚህ ነቢያት የሚሆኑ ሐዋርያት ክርስቶስ አምላካችንን ሲሰብኩ ነበረ። ክርስቲያኖች ነበሩ። በአጭሩ ቅድም እያየን ነበረ። እኛ ክርስቲያን ነን ስንል ምን ማለታችን ነው? የክርስቶስ ኢየሱስ ተከታይ ማለታችን ነው። ስለ ክርስቶስ የምናወራ፣ ክርስቶስን የምንሰብክ ማለታችን ነው። ይሄንን ደግሞ ነቢያት ሐዋርያትም ሙሴ የሚሆን አብርሃም የሚሆን የተለያየ ስለ ክርስቶስ መስቀል ራሱ የተለያየ ምልክታትን እያሳዩ፣ ለምሳሌ ሙሴ በምድረ በዳ እባብን እንደሰቀለ ክርስቶስ ምን ይላል? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም ደግሞ የሰው ልጅ ሊሰቀል ይገባዋል ብሎ ክርስቶስ ለራሱ ይናገራል ማለት ነው። ሙሐመድ ደግሞ ሂሳ የሚባለውን ሰውዬ አመጣ። ከዛም በኋላ ምንድን ነው የሚለው? አልተሰቀለም፣ አልተገደለም፣ በሱ ቦታ ሌላ ሰው ተመሰለበት ብሎ ይናገራል ማለት ነው። Okay፣ ሙሴ የክርስቶስ ኢየሱስንም መስቀል ተናግሯል። አብርሃምም እንደዛው። ሙሐመድ ግን ሲመጣ ከነቢያት አንዱ ነኝ፣ አንዱ ነው ብሎ የሚያምኑት ሙስሊሞች የክርስቶስንም መስቀል ይቃወማል ማለት ነው። ስለዚህ በደንብ ለይተን ማወቅ አለብን እላለሁ። ስለሰጠኝ እድል።
ሙሐመድ ይዞት የመጣው አምልኮ ድንጋይን መንካት መዞር ይቅር ይላል። ታዲያ ይህንን እንዴት አድርገህ ነው የምታስማማልን? እንዴት ነው የምታስማማልን? ጥቁሩ ድንጋይ ከገነት የወረደ ነው ይለናል ማለት ነው። ሙሐመድ ይዞት የመጣው አስተምሮ ማለት ነው። የቀደሙት ነቢያት አስተምሮ ግን ምንድን ነው ይለናል? ኃጢአት ነው ድንጋዩ ይለናል። ድንጋይን venerate እንትን ማምለክ ኃጢአት ነው ይለናል ማለት ነው። ስለዚህ በፍጹም ከቀደሙት ነቢያት አስተምሮ ጋር የሚገናኝ አይደለም ማለት ነው። ሌላኛው ምንድን ነው? እሱ አብዛኛዎቹ ተነስተዋል። በስላሴ ጉዳይ ላይ ነቢያት፣ የቀደሙት ነቢያት የሚያምኑት በማን ነው? በስላሴ ነው የሚያምኑት። የቀደሙት ነቢያት ህፃን ልጅን ማግባት፣ ለምሳሌ ህፃን ልጅን ማግባት ያምናሉ ወይ? አያምኑም። በ54 ዓመቱ አይሻን በስንት ዓመቷ ነው ያገባት? አይሻን በስንት ዓመቱ ነው ያገባት? እሱ በ50 ዓመቱ፣ እሷስ የ6 ዓመት ህፃን ልጅ ሆና። የቀደሙት ነቢያት እንደዛ ያምናሉ እንዴ? አንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 36 አካባቢ ላይ ለአቅመ ሔዋን ስትደርስ አግባ ነው የሚለው መጽሐፍ ቅዱስ። መጽሐፈ ሲራክ ምዕራፍ 7 ቁጥር 25 ላይ እድሜ ሴት ልጅህን በቤት ጠብቃት፣ ለአቅመ ሔዋን ስትደርስ አጋባት ነው የሚለው። ሙሐመድስ ይዞት የመጣው አጋንንታዊ አስተምሮ አይሻን፣ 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 ህፃኗን አይሻ በስተርጅና ነው ያገባት። በ56 ዓመቱ የ9 ህፃን ልጅ ያገባ ነው ሙሐመድ። በ56 ዓመቱ፣ በ56 ዓመቱ የ6 ዓመት ህፃን ልጅን። ያው መረጃዎች ከፈለጋችሁ ሰዓት ስለማይበቃኝ ነው። 21 1 ሱናን አቢ ዳውድ ምን ይላል? The messenger of Allah married me when I was 7 years old። የአላህ መልእክተኛ ነብዩ በ7 ዓመት ያገቡኝ። The narrator ሱሌማን said፣ ተራኪው እንደዚህ ይላል፣ or 6 years ወይም 6 ዓመቷ ላይ he had intercourse with me when I was 9 years old። በ9 ዓመቴ ግንኙነት ፈጸመብኝ። ይሄ ሽማግሌ የምታዩት የ30 ወንዶች የወሲብ ጉልበት ተሰጥቶኛል ብሎ በአንድ ሌሊት ሴቶችን ወሲብ ያደርግ ነው። መጽሐፍ ቅዱስ ግን ምን ይላል? ለአቅመ ሔዋን ሳትደርስ ሕፃን ልጅን አትዳር ይላል መጽሐፍ ቅዱስ። ይህ አጋንንታዊ ነው ወገኖቼ። ሕፃን ልጃችሁን፣ ሕፃን ልጃችሁን፣ ሕፃን ልጃችሁን ለ56 ዓመት ትሰጣላችሁን? ታጋባላችሁን? ታጋባላችሁን? ቁርአኑ ምን ይላል? Period ማየት ያልጀመሩትን አግብቶ መፍታት ይቻላል። የፍቺ ምዕራፍ ላይ ማለት ነው። Period ማየት ያልጀመሩትን እቺ ህፃናት የምታዩትን ለእንደዚህ አይነት ሽማግሌ አጋብታችሁ መፍታት ትችላላችሁ። ወሲብ አድርጓት ነው። ኢዳ የሚቆጠረው ወሲብ ላደረገ ነው። ይቻላል ይለናል ማለት ነው። እና ከነቢያ ቀደሙት ነቢያት አስተምሮ ጋር ስንፈትሸው መድን ፈጽሞ አጋንንታዊና ወንጀለኛ አስተምሮ ይዞ የመጣ አስተማሪ ነው፣ ይዞ የመጣ ነው። በፍጹም አብሮ የሚሄድ አይደለም። ሌላ ማንሳት maybe አዝል ከዚህ በፊት ነግሬያችኋለሁ። አዝል ማድረግን ለምሳሌ መጽሐፍ ቅዱስ ላይ አጥብቆ የሚቃወመው ጉዳይ ነው። የወንድ የዘር ፍሬ መሬት ማፍሰስ ከሚስቱ ጋር ልጅ ላለመውለድ። ምክንያቱም መጽሐፍ ቅዱስ ላይ ብዙ ተባዙ ምድርን ሙሉ የሚል ትእዛዝ አለ። ያ እንዳይፈጸም የዘር ፍሬውን መሬት የሚያፈሰውን የአውናንን ታሪክ ታውቃላችሁ። በዚህ ምክንያት እግዚአብሔር ቀስፎታል። ሙሐመድ ይዞት የመጣው አስተምህሮ ግን ምን የሚያደርግ ነው? አዝልን የሚፈቅድ ነው። አዝልን የሚፈቅድ ነው። የወንድ የዘር ፍሬያችሁን መሬት ማፍሰስ ትችላላችሁ ብሎ የፈቀደ ነው። ይሄ የምታዩት ነው። ቁርአን እየወረደላቸው እንኳን ያው maybe ይታያል። We practice አዝል while the Quran was being revealed። ቁርአን እየወረደላቸው እንኳን አዝል ያደርጉ ነበረ፣ practice ያደርጉ ነበረ፣ አዝል ማድረግን ማለት ነው። እንደዚህ አይነት ሰውን አሁን አይሁዶች በጊዜው ተቃውመውት ነበረ። ይሄ ሕፃን ልጅን እንደ መግደል ነው፣ የወንድ የዘር ፍሬህን ሆን ብለህ ሜዳ ላይ ማፍሰስ ይሄ አጋንንታዊ ነው ብለው አይሁዶች ሲቃወሙት ምንድን ነው እሱ ያለው? ሙሐመድ ውሸታም ናቸው አይሁዶች አለ። Maybe ይታያችሁ እንደሆነ አላውቅም። The Jewish lie ይታያችኋል። The Jew lie ያው አይሁዶች ይዋሻሉ ይላል። ስለተቃወሙት እንደዚህ ማድረግ እንዴት የወንድ የዘር ፍሬ መሬት አፍስሱ ብለህ ታስተምራለህ? አጋንንታዊ ነው ብለው ሲሉት እናንተ ውሸታም ናችሁ፣ አጋንንታዊ አይደለም ብሎ የሚሞግት፣ ሽንጡን ይዞ የሚሞግት ሰው ነው። ነቢያችሁ የምትወዱት ማታቁለት በአረብኛ ተደብቆ እንዳታውቁ ያደረጓችሁ፣ እንዳታውቁ የሚከለክሏችሁ ይሄ ነቢያችሁ የወንድ የዘር ፍሬን መሬት ላይ እሱ ብሎ የሚያስተምር ነው። ሌላ ለምሳሌ ኢሳያስ ምዕራፍ 6 ቁጥር I mean 9:6 ላይ አምላክ ይወለዳል ብሎ ኢሳያስ ያምናል። አምላክ ይወለዳል ብሎ ያምናል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይህንን ሐዋርያው ቅዱስ ጳውሎስ ምዕራፍ 9 ቁጥር 5 ላይ ይመጣና ምን ያደርገዋል? እንትን ይለዋል ማለት ነው። ሙሐመድ ግን ይመጣና ምን ይላል? አይወለድም፣ አይወልድም። ምክንያቱም እሱ ሚስት ስለሌለው፣ ለአራማን ሚስት ስለሌለው አይወልድም፣ አይወለድም። ሱራ 6:104 ላይ፣ እንደገና ደግሞ ሱራ 5:18 ላይ፣ ሱራ 19:89 እስከ 91 ላይ ለአራማን ልጅ ሊይዝ አይገባውም፣ ልጅም የለውም፣ ምክንያቱም ሚስት ስለሌለው። ጾታ እንዳለው ማሳየት እንችላለን። ወንድ ልጅ መሆኑን ማሳየት እንችላለን። Sperm አላህ ማሳየት እንችላለን። ከሰዓት አንጻር ብቻ ነው። የቀደሙት ነቢያት በስላሴ ያምናሉ ወይ? አዎ፣ በስላሴ ያምናሉ። መጽሐፍ ቅዱስ ገና ኦሪት ዘፍጥረት ምዕራፍ 1:1 ላይ ሲጽፍ ሙሴ ምን ብሎ ነው? ኤሎሄም ብሎ የጻፈው። ኤሎሄም ማለት ምን ማለት ነው? ኤሎሄም ለአንድ ቁጥር የሚውል ነው አይደለም። ኤሎሄም plurality ን የሚያሳይ ነው። ስለዚህ የቀደሙት ነቢያት ምንድን ናቸው? እሱ በስላሴ የሚያምኑ ናቸው። በአንድ እንደ የሆነ አላህን በምን ሰፍረውት እንደሆነ ባናቅም maybe የሚታያችሁ ከሆነ ኤሎሄም የሚለው plurality ን የሚያሳይ ነው። በ plurality የሚያምኑ ናቸው፣ በአካል ደረጃ ማለት ነው። ለነጠላ ልክ እንደኔ አላህ አንድ እንደዚህ በምኑ ሰፍረውት ነው፣ ለክተውት ነው፣ መዝነውት ነው አላህን አንድ ነው ያሉት? አላህ ከ6,000 አካላቶቹ እንደሚበልጡ ማሳየትም ይቻል ነበረ ከሰዓት አንጻር። ስለዚህ ሚስት ሌላ አግብቶ ደግሞ ማፋታት መፍታት፣ ለምሳሌ ሚስታችሁ ጋር ተጣልታችሁ ለምሳሌ ሶስት ጊዜ ብትጣሉ necessarily እሷ መልሳችሁ ልትጋቧት የሚፈቀድላችሁ እንዴት ነው? እሱ ሚስት ጋር ሶስት ጊዜ ከተጣላ፣ ልብ በል፣ ከሚስት ጋር ሶስት ጊዜ ከተጣላ ፈታውሽ ፈታውሽ ካልካት ሶስት ጊዜ ትፈታለች። ሶስት ጊዜ ፍቺ ከፈጸምክ በአራተኛ አብራችሁ መቀጠል አትችሉም። Unless ምን ማድረግ አለባት? እሷ ሌላ ወንድ አግብታ ወሲብ ፈጽማ ወደ አንተ ጋር መምጣት አለባት። ሌላ ጋር ሄዳ ወሲብ ፈጽማ አንተ ጋር መምጣት መቻል አለባት። መጽሐፍ ቅዱስ ይህንን ደግሞ ይኮንነዋል፣ ኃጢአት ነው ይለዋል። እሱም ከሰዓት አንጻር እንለፈው። ሐሰትን መናገር፣ ነቢያት ሐሰት የሚናገሩ ከሆነ ይገደላሉ። ዘዳግም ምዕራፍ 18 ቁጥር 20 ላይ፣ ዘዳግም ምዕራፍ 13 ቁጥር ከ1 እስከ 7 አካባቢ ሐሰተኛ ነቢያት ይገደላሉ። ሙሐመድስ ራሱ ሐሰተኛ እንደሆነ ሱራ 22 52ኛው አስባበል ነዙሉን ተመልከቱት። የወረደበትን ምክንያት ማጥመሚያ ቃል ከሴጣን ይቀበል ነበረ። የማጥመሚያ ቃል ከሴጣን ይቀበል ነበር። ወይንም ደግሞ ተፍሲር ግን History of አልተበሪ volume 6 page 111 ላይ ሙሐመድ እንደሚዋሽ ቃል በቃል ተናግሯል። እነኝን ሁሉ over ስናያቸው ሙሐመድ ሐሰተኛ ነብይ ነው። ሐሰተኛ ነቢይ ለመሆኑ እነኚህ ማሳያ ናቸው። ሐሰተኛ ብቻ ሳይሆን ሙሐመድ ጤንነቱ ጉዳይ በጣም የሚያሳስበን ነው። ሙሐመድ በጊዜው ያልተረዱት pedophile የሆነ፣ ሕፃን ልጅን even ዳዴ የምትልን ለወሲብ የሚመኝ ሰው ነበረ። ይህንን ሰው ደግሞ ስናስበው ጤነኛ ነው ብለን እኛ መውሰድ ይከብደናል። ሙሐመድን ጤነኛ ነው ብለን መውሰድ ይከብደናል። እዚህ ጋር እንደምታዩት የወንድ የዘር ፍሬው ከልብሱ ላይ ማይጠፋ፣ ልክ አብሲት ይመስል ልብሱ ላይ በየጊዜው የወንድ የዘር ፍሬውን እንደዚህ ጥቁር ለብሶ እንደዚህ ነጭ የሚሆንበት ነበረ። የወንድ የዘር ፍሬው ማለት ነው። ይሄ ጤንነት አይመስለኝም። By the way, maybe ሰዓት ከበቃኝ አንዷን ላንብብላችሁ። I used to scrub the semen of the garment of Allah's messenger and then he offered prayer with it. Semen.